በዚህ ሳምንት መንፈስ ቅዱስ እንዲህ ብሎኛል። በሕይወታችሁ ላይ፣ በቤታችሁ ላይ፣ በትዳራችሁ ላይ አዲስን ነገር እግዚአብሔር አምላክ አደርጋለሁ ብሎኛል። በጌታ በኢየሱስ ስም መጽሐፍ ቅዱስ ስናገር እነሆ አዲስን ነገር አደርጋለሁ እሱም አሁን ይበቅላል እንደተባለ በጌታ በኢየሱስ ስም በትዳራችሁ ላይ፣ በእርምጃችሁ ላይ፣ በስኬታችሁ ላይ፣ በንግዳችሁ ላይ፣ በአገልግሎታችሁ ላይ መንፈስ ቅዱስ እንዲህ ብሎኛል። አዲስን ነገር አደርጋለሁ አለኝ። መቼ ነው ካላችሁ አሁን በሕይወታችሁ ላይ ይሆናል። ይሄ ቪዲዮ ወደ እናንተ ስደርስ ሕያው ጌታ ምስክር ነው። በእናንተ ሕይወት ላይ፣ በእናንተ እርምጃ ላይ፣ በእናንተ መንገድ ላይ፣ በዚህ ተራራ ላይ እየጸለይኩ ይህን መልእክት ለልጆቼ እንዲህ ብለህ አስተላልፍ ብሎኛል። አዲስን ነገር አደርግላችኋለሁ፣ እሱም በሕይወታቸው ላይ በዚህ ሳምንት ይሆንላችኋል አለኝ። በእምነት ለሚቀበል ሰው ለአንዳንድ ሰዎች በ3 ቀን፣ ለአንዳንድ ሰዎች 7 ቀናቶች ከመቆጠር በፊት ሕያው ጌታ እግዚአብሔር አምላክ ሳምንቱ ከመዘጋት በፊት መለኮታዊ ጉብኝትን በሕይወታችሁ ላይ ያደርጋል። ዓይናችሁ ያላየው ነገር፣ ጆሮ ያልሰማው ነገር፣ በልብ ያልታሰበው ነገር እግዚአብሔር ለሚወዱት እግዚአብሔር ያዘጋጃል ተብሎ እንደተጻፈ አዲስ ነገር በሕይወታችሁ ላይ ሲሆን አይቻለሁ። በቤታችሁ ላይ አዲስ ነገር፣ በኑሯችሁ ላይ አዲስ ነገር፣ በትዳራችሁ ላይ አዲስ ነገር፣ በጤናችሁ ላይ አዲስ ነገር፣ በስራችሁ ላይ አዲስ ነገር፣ በአገልግሎታችሁ ላይ አዲስ ነገር፣ በትምህርታችሁ ላይ አዲስ ነገር፣ በቢዝነሳችሁ ላይ አዲስ ነገር፣ በንግዳችሁ ላይ አዲስ ነገር ሆነ፣ ተፈጸመ። አሜን ብሎ ለሚቀበል ሰው ይሄ ሳምንት ታላቅ የሆነ ታምራታዊ ጉብኝት ሳምንት ነው ጌታ ብሎኛል። አዲስ ነገር ይሆናል። አምነህ ከተቀበልክ ይሄ ቪዲዮ ወደ አንተ የሚደርስ ከሆነ እድለኛ ነህ። እግዚአብሔር ይህን ያደርገዋል። እግዚአብሔር ምስክር ነው። አንዳንድ ሰዎች በምስክርነት ትመጣላችሁ። ይሁን አለ በሕይወቱ በኢየሱስ ክርስቶስ ስም ተፈጸመ። ስለዚህ ያደራችሁ ይሄ ቪዲዮ ለብዙ ሰዎች እንዲደርስ copy link፣ share፣ duet፣ repost፣ mention እያደረጋችሁ እንድትተባበሩ በክርስቶስ ኢየሱስ ፍቅር አሳስባችኋለሁ። ወዳችኋለሁ። በዚህ ደግሞ ተራራ ላይ በሚጸልየው ጸሎት ብዙዎቻችሁ የተፈወሳችሁ የመሰከራችሁ እንደሆነ መንፈስ ቅዱስ እየነገረኝ ነው። ስለዚህ ለብዙ ሰዎች እንዲደርስ፣ እናንተ ጋር የሚደርሰው ቪዲዮ ለብዙ ሰዎች ደግሞ ፈውስ እንዲሆን share ማድረጉን እንዳትዘነጉ። ጌታ ኢየሱስ ይባረካችሁ። ወዳችኋለሁ። ውሏችሁ ያማረ ይሆን።